ሐምሌ 7 ቀን እግዚአብሔር አምላክ በአብርሃም ቤት የገባበትና ሳራ ይስሐቅን እንደምትወልድ የተነገረበት ዕለት ነው። ይህ የቅድስት ሥላሴ ክብረ በዓል በቤተ ክርስቲያን በየዓመቱ በደማቅ ሥነ ሥርዓት ይከበራል። ታሪኩም በአጭሩ እንዲህ ነው። አባታችን አብርሃም ከተመሳቀለ ጎዳና ላይ ድንኳን ሰርቶ መንገደኞችን ሁሉ በእንግድነት እየተቀበለ ሲያስተናግድ ይኖር ነበር። ጥንተ ጠላታችን ሰይጣን ለተንኮል አያርፍምና ይህንን መልካም ግብሩን ለማሰናከል አሰበ። አስቦም አልቀረ የተጎዳ ሰው መስሎ ከጎዳና ቆሞ አብርሃም እንግዳ መቀበል እንደተወ እርሱ ሊበላ ሊጠጣ ከቤቱ ቢሄድ ራሱን ፈንክቶ ደሙን አፈሶ አጥንቱን ከስክሶ ልብሱን ገፎ እንደመለሰው ወደ አብርሃም ቤት ለሚሄዱ ሰዎች ይናገር ጀመር። በዚህ የተነሳም እንግዳ ወደ አብርሃም ቤት አልመጣ አለ። በዚህ ጊዜ አብርሃምም ማዕደ እግዚአብሔርን ያለ ምስክር ወይም ያለ እንግዳ አልመገብም ብሎ 3 ቀን ሳይመገብ ጾሙን አደረ። በሶስት ሰዎች አምሳል ስሉስ ቅዱስ በአብርሃም ቤት ተገኙ። በቀትር ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በሶስት ሰዎች አምሳል በመምሬ አድባር ዛፍ ስር ተገልጦለታል። አብርሃምም ሶስት ሰዎች ቆመው ባየ ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ወደ እነርሱ ሮጠ። ወደ ምድርም ሰገደና አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ ተማጸነ። በመቀጠል አብርሃም ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚችም ዛፍ በታች ረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ። ስለዚህ ወደ ባሪያችሁ መጥታችኋልና ሲላቸው እነርሱም እንዳልክ አድርግ ብለውታል። የኦሪት ዘፍጥረት አንድምታ ትርጓሜ እንደሚያስረዳው አብርሃም ሥላሴን ጌቶቼ ከቤት ገብታችሁ ረፉ ሲላቸው ደክሞናልና አዝለህ አስገባን አሉት። እርሱም እሺ ብሎ አንዱን አዝሎ ቢገባ ሁለቱ በግብር አምላካዊ ወይም በአምላካዊ ጥበብ ከቤቱ ገቡ። አብርሃምም ወደ ሳራ ዘንድ ፈጥኖ ሄደና 3 መስፈሪያ ዱቄት ፈጥነሽ አዘጋጂ፣ ለውሺውም እንጎቻም አድርጊው አላት። እርሷም እንዳዘዛት አደረገች። አብርሃምም ወይፈን አርዶ አወራርዶ አዘጋጅቶላቸው ተመግበዋል። ወይፈኑም ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል ብሎ እግዚአብሔርን አመስግኗል። ከዚህ በኋላ እግዚአብሔር አብርሃምን ጠርቶ ሚስትህ ሳራ ወዴት ናት አለው። አብርሃምም ከድንኳኑ ውስጥ እንዳለች ነገረው። እግዚአብሔርም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች ብሎ ለአብርሃም አበሰረው። ሳራ ይህንን ቃል በሰማች ጊዜ ባለቤቷን አርጅቶ እርሷም የሴቶች ግዳጅ ትቷት ነበርና ሲያረጁ አምባር ዋጁ እንዲሉ እስከ ዛሬ ድረስ ቆንጆ ነኝን? ጌታዬ አብርሃምስ ገና ጎረምሳ ነውን? ብላ በማሰቧና መውለዷን በመጠራጠሯ ሳቀች። እግዚአብሔርም ሚስጥሩን በአጽንኦት ለማስረዳትና አስረግጦ ለመንገር አብርሃምን ሳራ ለምን ትስቃለች? በውኑ ለእግዚአብሔር የሚሳነው ነገር አለን? ብሎ ጠየቀው። ሳራም ስለፈራች አልሳኩም አለች። እግዚአብሔርም መሳቋን እንዳወቀባት ከነገራት በኋላ በድጋሜ በዓመቱ ወደ አብርሃም ቤት እንደሚመጣና ሳራ ወንድ ልጅ ወይም ይስሐቅን እንደምትወልድ አብስሯቸዋል። በዚህ ትምህርት ብዙ ሚስጥራት ይገኛሉ። ጥቂቶቹን በመጠኑ ለማስታወስ ያህል ሶስት ሰዎች ሊቀበላቸው ወደ እርሱ የሚሉትና ሌሎችም በብዙ ቁጥር የተገለጹ ተመሳሳይ ሐረጋት የእግዚአብሔርን ሶስትነት በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ የሚለው አረፍተ ነገር ደግሞ አንድነቱን ያመላክታል። ሳራ ዳቦ ያዘጋጀችበት ሶስቱ መስፈሪያ የሶስትነቱ፣ ዳቦ አንድ መሆኑ ደግሞ የአንድነቱ ምሳሌ ነው።
ሥላሴ አብርሃም ያዘጋጀውን እንስሳ ተመገቡ ተብሎ መነገሩም በሰው አምሳል ስለተገለጡና ለአብርሃም የበሉ መስለው ስለታዩት ነው እንጂ ለሥላሴ መብል መጠጥ አይስማማቸውም፣ አይነገርላቸውም። መምህራነ ቤተ ክርስቲያን እንዳስተማሩን ሥላሴ ምግብ በሉ ወይም እግዚአብሔር ምግብ ተመገበ ማለት ቅቤ ከእሳት ገብቶ አልቀለጠም እንደማለት ነው። መብላት መጠጣትን የመሰሉ የሥጋ ተግባራት የመለኮት ባህሪያት አይደሉምና ከዚህ በተለየ ሚስጥረ ሥላሴ ሳራ ለምን ትስቃለች? በውኑ ለእግዚአብሔር የሚሳነው ነገር አለን? ብለው ከጠየቁት ኃይለ ቃል መካከል ለእግዚአብሔር የሚሳነው ነገር አለን የሚለውን እመቤታችንን በድንግልና ጸንሳ በድንግልና እንደምትወልድ ሲያበስራት ወንድ ሳላውቅ ይህ እንዴት ሊሆን ይችላል ብላ በጠየቀችው ጊዜ መልአኩ ቅዱስ ገብርኤል ደግሞ መናገሩ የእግዚአብሔር ቃል በዘመን ብዛት የማይለወጥ ሕያውና እውነተኛ መሆኑን ያጠይቃል። እግዚአብሔር አብርሃምን ሳራ ወዴት ናት ሲል መጠየቁም ያለችበት ጠፍቶት ሳይሆን የሚነግራት ታላቅ የምስራች እንዳለ ለማጠየቅ ነው። ሰውን ያለበትን ጠይቆ ጠርቶ አቅርቦ አስደሳች ዜና መንገር የተለመደ ነውና። ይኸውም አዳም ወዴት ነህ ከሚለው ጥያቄ ጋር ተመሳሳይነት አለው። እግዚአብሔር አምላክ አባታችን አዳምን ወዴት ነህ ሲል የጠየቀው ያለበትን አላውቅ ብሎ ሳይሆን ቃል በቃል ሊያናግረው ከልጅህ ተወልጄ አድንሃለሁ የሚለውን የደህንነት ቃል ኪዳን ሊሰጠው ፈቅዶ ነበር። እንደ አዳም ሁሉ ለሳራም ለጊዜው ይስሐቅን እንደምትወልድ ለፍጻሜው ደግሞ ከአብርሃም ዘር ከምትሆን ቅድስት ድንግል ማርያም እግዚአብሔር ሥጋ ለብሶ እንደሚገለጥና ዓለምን እንደሚያድነው ለመንገር አብርሃምን ሚስትህ ሳራ ወዴት ናት ሲል ጠይቆታል። ከዚያም የይስሐቅን መወለድ አብስሯቸዋል። ይኸውም 5500 ዘመን ሲፈጸም እግዚአብሔር ከአብርሃም የልጅ ልጅ ከእመቤታችን ቅድስት ድንግል ማርያም እንደተወለደ ወይም በአካለ ሥጋ ወደ ምድር እንደመጣ በዚህ ጊዜም በሳራ የተመሰለች ወንጌል በይስሐቅ የሚመሰሉ ምዕመናንን እንዳስገኘች ማለትም ሐዲስ ኪዳን ተመስርታ ብዙ ክርስቲያኖችን እንዳፈራች የሚያመለክት ሚስጥር አለው። የቤተ ክርስቲያን ሊቃውንት እንደተረጎሙልን የአብርሃም ድንኳን የእመቤታችን ምሳሌ ነው። ለአብርሃም የሃይማኖቱን ወይም እንግዳ ተቀባይነቱን ዋጋ የምታሰጪው አንቺ ነሽ እንዳሉ አባ ሕርያቆስ በአብርሃም ድንኳን አላፊ አግዳሚው ይመገብበት ያርፍበት እንደነበረ ሁሉ በእመቤታችንም አማላጅነት መንገደኞች ማረፊያ፣ እንግዶች መጠለያ፣ ስደተኞች ተስፋ ያገኛሉና። ከሁሉም በላይ የነፍስ የሥጋ መድኃኒት የዘላለም ማረፊያ እውነተኛ መብልና መጠጥ የሆነውን ኢየሱስ ክርስቶስን የወለደች እርሷ ናትና በአብርሃም ድንኳን ትመሰላለች። ቀትር በሆነ ጊዜ ማለትም በ6 ሰዓት አብ ወልድ መንፈስ ቅዱስ ወደ አብርሃም ድንኳን እንደገቡ ሁሉ 5500 ዓመት ተፈጽሞ በስድስተኛው ሺህ ዓመት እግዚአብሔር አብ ለአንጽሖ፣ እግዚአብሔር መንፈስ ቅዱስ ለአንጽሖ፣ እግዚአብሔር ወልድ በተለየ አካሉ ሥጋን ለመልበስ በእመቤታችን በቅድስት ድንግል ማርያም አድሯልና እመቤታችን በአብርሃም ድንኳን ትመሰላለች። በስድስተኛው ወር ቅዱስ ገብርኤል ከእግዚአብሔር ዘንድ ወደ እመቤታችን ተላከ ተብሎ እንደተጻፈ በዚህ ቃለ ወንጌል ስድስተኛው ወር የሚለው ሐረግ 5500 ዘመን ተፈጽሞ በስድስተኛው ሺህ ዘመን ቅዱስ ገብርኤል ወደ እመቤታችን ለብስራት መላኩን ያመላክታል። በአብርሃም ቤት ወይም በድንኳን ውስጥ ወይፈኑ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ እንዳመሰገነ ሁሉ እግዚአብሔር አምላክ ከእመቤታችን በተወለደ ጊዜም ቅዱሳን መላእክትና የሰው ልጆች ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ እያሉ እግዚአብሔርን በአንድነት አመስግነዋል። እግዚአብሔር አምላክ ለአብርሃም የይስሐቅን መወለድና በሥጋ ማርያም መገለጡን ከነገረው በኋላ ተመልሶ ሄዷል። ሄዷል ስንልም ሥላሴ ከአብርሃም ቤት በሰው አምሳል ሲወጡ መታየታቸውን ለማመልከት እንጂ እግዚአብሔር መሄድ መምጣት የሚነገርለት ሆኖ አይደለም።
እርሱ በዓለሙ ሁሉ ሰፍኖ የሚኖር አምላክ ነውና። ነገር ግን በልዩ ልዩ ምሳሌ እንደተሰጠ ጸጋውን በረከቱን ማሳደሩን ለመግለጽ መጣ፣ ሄደ፣ ወረደ፣ አረገ እየተባለ ይነገርለታል። መርሃ ግብራችንን ለማጠቃለል ያህል ሐምሌ 7 ቀን እግዚአብሔር በአብርሃም ቤት ተገኝቶ የይስሐቅን መወለድና የእግዚአብሔር ሰው መሆንን የተናገረበት ዕለት ከመሆኑ ሌላ የአብርሃም ዘሩን እንደሚያበዛለትና አሕዛብ ሁሉ በእርሱ እንደሚከብሩ ማለትም ከአብርሃም ዘር በተገኘው በኢየሱስ ክርስቶስ አሕዛብ እንደሚቀደሱ ይህንን ምስጢርም እግዚአብሔር ከወዳጁ ከአብርሃም እንደማይሰውር ቃል ኪዳን የገባበት ዕለት ነው። በተጨማሪም እግዚአብሔር በኃጢአታቸው ብዛት የተነሳ ሰዶምና ገሞራን ያጠፋው አብርሃምም በአማላጅነት በእግዚአብሔር ፊት ቆሞ የተማጸነው በዚሁ ዕለት ነው። ቅዱሳን በእግዚአብሔር ፊት ቆመው ዘወትር ስለ ሰው ልጅ ደህንነት እንደሚጸልዩና እንደሚማልዱ እንደ አብርሃም ልቦናቸው ቅን በሆነና በለጋሾች ማለትም ምጽዋትንና እንግዳ መቀበልን የዘወትር ተግባራቸው አድርገው በሚኖሩ ሰዎች ቤት እግዚአብሔር እንደሚገኝ፣ እግዚአብሔር በረድኤት ወደ ሰው ቤት ሲገባ የተዘጋ ማህፀን እንደሚከፍትና ቤቱን በበረከት እንደሚሞላ እንደዚሁም የተሰወረ ምስጢር እንደሚገልጽ ከዚህ ታሪክ እንረዳለን። ከዚህ ሁሉ ጋርም እግዚአብሔር አምላክ በአንድነቱም በሶስትነቱም እየታየ አምላክነቱን ለዘመናት እንደሚገልጥና የቸርነቱን ስራ እንደሚሰራም ከታሪኩ እንማራለን። በአጠቃላይ ይህ የእግዚአብሔር በአብርሃም ቤት የመገለጥ ትምህርት በአንድ ወቅት ብቻ የተፈጸመና ነበር እየተባለ የሚነገር ያለፈ ታሪክ ሳይሆን ለዘላለሙ ሲነገርና ሲፈጸም የሚኖር ሕያው ቃል ነው። ይህንንም እግዚአብሔር ለቅዱሳኑ በልዩ ልዩ መንገድ እየተገለጠ ለዘመናት በሚያደርገው ድንቅ ስራና ተአምር መገንዘብ እንችላለን። ዛሬም ሀብት ንብረት ያለን ምዕመናን በትሩፋት ስራ በመሰማራት ማለትም እንግዶችን በመቀበል፣ ለተራቡ በማብላት፣ በመመጽወትና በመሳሰለው ተግባር ከኖርን፣ በቂ ንብረት የሌለን ደግሞ ልቦናችንን ንጹሕ ከማድረግና ከኃጢአት ከመለየት በተጨማሪ ለተቸገሩ በመራራት በደግነት በቀና አስተሳሰብ ከተጓዝን እግዚአብሔር በሕይወታችን ውስጥ ያድራል። አድሮም ይባርከናል፣ ይቀድሰናል። እርሱ ያደረበት ሰውነት ይባረካል ይቀደሳልና። ደግሞም ልጅ ለሌለን ልጅ፣ ዘመድ ላጣን ዘመድ በመስጠት ዘራችንንም ይባርካልና። በጥቅሉ የልባችንን መሻት አውቆ የምንሻውን መልካም ነገር ሁሉ ይፈጽምልናል። ይህ ሁሉ የእግዚአብሔር ጸጋ ይበዛልን ዘንድ እኛም በርትዕት የተዋሕዶ ሃይማኖት እንድንጸና በክርስቲያናዊ ምግባር እንትጋ። ስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።